መጀመሪያ ሶስት ነገራቶችን ማወቅ አለብን ፊታችን ላይ ከመቀባታችን በፊት። አብዛኞቻችን የምንከታተላቸውን ቪዲዮዎች ከመጀመሪያው እስከ መጨረሻው በደንብ አድርገን አንሰማቸውም። ይሄ ደግሞ ተጥቅሙ ጉዳቱን ሊያመዝንብን ይችላል። እቤት ግን ኩርኩም አለ፣ ድንች አለ ብለን ያንን ነገር ቶሎ ተማድረጋችን በፊት ለምንድን ነው የምንጠቀመው፣ ለምንድን ነው ፊቴ ላይ የምጠቀመው የሚለውን፣ ለማዳት ወይስ ለብጉር የሚለውን ማወቅ ግድ ይለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የጀሚላ YouTube channel ቤተሰቦቼ እንዴት ናችሁ? ልይ ሰላም ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉም ሰላም ነው። ባላችሁበት አላህ ይጠብቃችሁ። ውድ ተመልካቾቼ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ለቻናሌ አዲስ የሆናችሁ subscribe፣ share፣ like ማድረጋችሁን አትርሱ። የደወል ምልክት በመጫን ተከታታይ የምለቃቸው ቪዲዮዎች ማለት ነው። ዛሬ እጅግ በጣም ብዙ እህቶቼ በውስጥ መስመር በኢሞልም በዋትሳፕ የላኩልኝ ሜሴጆች አሉ። ግን የአብዛኞቻችሁም ሊሆን ይችላል በሚል ዛሬ ይህንን ቪዲዮ ላዘጋጅ ተገድቻለሁ ማለት ነው። በጣም ብዙ እህቶች ናቸው ማለት ነው። እና ለምሳሌ አንዷ እህቴ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እህት እንዴት ነሽ? ሰላም ነሽ? አልሐምዱሊላህ እኔ ደህና ነኝ። ይሄንን የላክሽልኝን ቪዲዮ ተከታትያለሁ፣ ግን በአብዛኛው የሚለቀቁትን ዩቱበሮችን ተከታትያቸዋለሁኝ። ፊቴ ላይ ያልተጠቀምኩት ነገር የለኝም፣ ግን እያባሰብኝ ነው እንጂ ሄደው ለውጥ እያገኘሁበት አይደለም ሄደው። እህቴ ምን ትመክሪኛለሽ ትለኛለች። በጣም ያው ተመሳሳይ ስለሆነ ነው ጥያቄው ማለት ነው። ሀበይ መጀመሪያ ማወቅ ያለብን ሶስት ነገራቶች አሉ። ያንን ሶስት ነገራቶችን በትክክል አውቀን ተተጠቀምነው ለውጥ እናገኝበታለን። የማናገኝበት ምክንያት የለም። እና እኔም ለውጥ ያገኘሁበትን ነገር ነው share የማደርገው። የምንከታተላቸውንም ነገራቶችም ማወቅ አለብን። ያገኘነውን ፊታችን ላይ ተተጠቀም ያ ፊታችን የወጣብን ቡግር ሊሆን ይችላል፣ ማዲያት ሊሆን ይችላል፣ ሽፍታ ሊሆን ይችላል። እና ይሄን በደንብ ለይተን ማወቅ አለብን መጀመሪያ ማለት ነው። ሁለተኛ ደግሞ ያዘጋጀነው ይህንን ያዘጋጀነውን ለምሳሌ ኩርኩም ይሆናል። ኩርኩምን በምንድን ነው? በማር ከሆነ ለቡግር ወይስ ወተት ጋር ተቀላቅሎ ለማዳት ነው? ይሄን ለይተን በደንብ አድርገን ቪዲዮውን የምንከታተላቸውን ቻናሎች በደንብ አድርገን ተተከታተል ለውጥ እናገኝበታለን። ሶስተኛ ደግሞ በጣም አብዛኞቻችን ላይ ያለ ነገር ነው። ገና ቤታችን አለ ብለን ዝም ብለን አዘጋጅተን ወዲያውኑ እንቀባለን ማለት ነው። ይሄ በጣም በጣም ስህተት ነው። ምክንያቱም ባረፍንበት ወቅት እረፍት ያስፈልገዋል። ያኔ ተቀብተን ወደ ውጭ ለመውጣት ተቀብተን ያው ኩሽና የምንሰራ እህቶች ኩሽና ልንሰራ እንገባለን። ይሄ ራሱ የተቀባነው ነገራቶች ጉዳት ሊያደርሱብን ይችላል። ለምሳሌ እንቁላል ተቀብተን ወደ ኩሽና ወይም መሳቅ ወይም መጫወት ይሄ በጣም አላስፈላጊ ነገር ነው። እንቁላል ተቀብቶ እረፍት አድርጎ በደንብ የሆነ ብቸኛ ሆነን የምናቀባው ነገራቶች ነው። ተሳቅ ፊታችን ይሸበሸባል፣ ሌላ ነገር ያኔ ይዞብን ይመጣል ማለት ነው። ማጥራት እንትን ይጠራልናል ስንል ማለት ነው። ስለዚህ በጣም እነዚህን ሶስት ነገራቶች ማወቅ አለብን። ለምን የምንቀባውን ነገራቶች በደንብ አድርገን ቪዲዮውን መከታተል፣ ሁለተኛ ደግሞ ያዘጋጀነውን ነገሮች ያን ነገር ወዳውኑ መቀባት አለብን። ሶስተኛ ደግሞ ያው ደቂቃውን እነሱ ባሉብን ሰዓት፣ እነሱ ተጠቅመው ለውጥ ባገኙበት ሰዓት መታጠብ አለብን። እንዲሁም ተተቀባን ማዘግየት፣ በጣም ማዘግየት የለብንም ማለት ነው። ይሄ ጉዳት ያመጣሉ። ስለዚህ ቪዲዮውን ለስንት ደቂቃ እንዳያስቆየችው የተከታተልናት፣ ምን ምን ቀላቅላ ነው። በጣም ጉዳት ደግሞ የሚያመጣው ጅንጅብል አላግባቡ ተጠቀም ነው ማለት ነው። ጉዳቱ የሚያመዝኑትን ለይሙን፣ ሽንኩርት እነዚህ በደንብ አድርገን ተጠቀምናቸው ጉዳት የላቸውም። ነገር ግን ዝም ብለን ተዘናግተን የምንጠቀማቸው ከሆነ በጣም በጣም ጉዳት አላቸው። ፊታችን እንደዚህ አይነቶች እንትኖችን ቶሎ የመቋቋም ልክ እንደ እጃችን፣ እንደ እግራችን፣ እንደ ሰውነታችን አይደለም። ፊታችን ትንሽ ነው የሚበቃው ማለት ነው እና በጣም ጥንቃቄ ልናደርግበት አለብን ማለት ነው። አብሶ እነዚህ ነገራት ሶስት ነገራቶችን ማለት ነው፣ ጅንጅብል፣ ሽንኩርትና ለይሙን ፊታችን ላይ በደንብ አድርገው ያስረዱን እህቶቻችን ደቂቃውን እነሱ ባሉን መልኩ መታጠብና መቀባት አለብን እንጂ ቤት አለ ጅንጅብል ብዬ ፈቅፍቄ መቀባት የለብኝም። ተጥቅሙ ይልቅ ጉዳቱ ስለሚያመዝን ማለት ነው። ስለዚህ ሁሉም ነጭ ሽንኩርት አለ፣ ይሄ እነዚህ በአግባቡ ተተጠቀምነውና ሰዓቱን አውቀን ተረድተን ለምን እንደተጠቀሙት፣ ለስንት ደቂቃ እንዳስቆዩት ፊታቸው ላይ ይሄን በደንብ አድርገን እንትን ታልነው፣ ተተከታተልነውና ያንን ነገር ተግባራዊ ታደረግነው ለውጥ እናገኝበታለን። እንዲሁም አንዳንድ ጊዜ ይሄንንም ሁላ በደንብ አድርገን ተከታትለን ለውጥ ታላገኘንበት መደጋገም የለብንም። አንደኛይቱ የሰራችውን፣ አንድ እህቴ ያስተላለፈችውን ታየሁኝ ለውጥ ታላገኘሁበት ያን ነገር አለመጠቀም ተደጋገመ የብሱኑ ለኔ ስላልተስማማኝ ያ ነገር የብስኑ ፊቴን ይበላሽብኛል ብዬ ማሰብ አለብኝ። እና መጀመሪያ ላይ ደግሞ ተመቀባታችን በፊት እጃችን ላይ መጀረብ አለብን ማለት ነው። ያኔ እጃችን ላይ የተወሰነ አድርገን ማቆየት አለብን። ያ ነገር የሚያሳክከን ምናምን ኢንፌክሽን እንዳይፈጥርብን ማለት ነው። አሁን ለምሳሌ እንደ ሌሞን አይነቶች ኢንፌክሽን ሊኖሩብን ይችላል፣ አይታወቅም። እና ፊታችን ላይ ደግሞ ከሆነ ይበሱ ስለሚበላሽብን ፊታችን ትንሽ ለሚበቃው መጀመሪያ እንደነዚህ አይነቶችን እጃችን ላይ ጀርበን ወደ ፊታችን ብናመጣቸው የምንጠቀማቸውን ነገራቶች ማለት ነው። እና ለብጉር አብዛኛውን ጊዜ እንትን ኩርኩም በማር ማለት ነው። ደርሴን በማር እነዚህን ይጠቀማሉ። ለውጥ የሚያገኙበት እህቶቼ የዳኑት ቡግሩ እንዳለ ፊታቸውን ቡግር ብቻ የሆነባቸው ግን ደርሲና ማር ተጠቅሞ በደንብ ሆኖ ጥርት ብሎ ፊታቸው ይጠራላቸዋል። እና የኩርኩም ሳሙናውንም በደንብ አድርጋችሁ ተጠቀማችሁ ሳሙናውን ስንጠቀመው ጠዋት አንድ ጊዜ ማታ አንድ ጊዜ ስንተኛ ማለት ነው። በቃ ፊታችን በታጠብንበት ወቅት በሙሉ እንዳንጠቀም አደራ ውድ ተከታታዮች፣ ምንም ነገር ቢሆን እንዳንጠቀመው ማለት ነው። ማንኛውንም ሳሙና አስደን ጠዋት ማታ ፊታችንን ማስነካት አለብን እንጂ በታጠብን ሙሉ ሳሙናውን አናድርገው ማለት ነው። ሌላው ሁላችንም ጥንቃቄ የምናደርገው ነገር ታልተሻለን ወደ ሐኪም ቤት ሄደን ሐኪሞችን ማማከር አለብን እንጂ አይ ይሄ ነገር ይሄን በሚዲያ ስለተስተላለፈ መጠቀም አለብኝ እያል ፊታችንን እንዳንጎዳ ማለት ነው። እና ሐኪም ቤት ሄደን መታየት አለብን። እንደዛ አይነቶች አንድ ሁለት ሶስት በቃ እነዚህን ነገራቶችን ተጠቅመን ለውጥ ካላየንበት ወደ ሐኪም ቤት መሄድ አለብን። ምክንያቱም ፊታችን ወደ አላስፈላጊ ነገር ሄዶ ደግሞ የበለጠ ሐኪም ቤት ራሱ የሄደን ብዙ ነገራቶች ወጪ ሊያስወጣን ስለሚችል በትንሿ ለውጥ ካላየንበት ቶሎ ሄደው ሐኪሞችን ማማከር ግድ ይለናል ማለት ነው። ውድ ተመልካቾች ዛሬ ይሄንን ኢንሻአላህ በተወሰነ ደቂቃ ያው እንግዲህ ቪዲዮን ለመስራት ተገድጃለሁ። አብዛኛው እህቶች ጥያቄ ስለሆነ ነው። እንዲሁም አብዛኞቻችን ሊሆን ይችላል ተቀብተን ለውጥ ሳናገኝ ብዙ ነገራቶች እና ያላገኘንበትን ምክንያት ታወቅ ያኔ ሁሉንም ሞክረን ስበቡን አድርገን እንትን ታላለልን ወደ ሐኪም ቤት ሄደን ማማከር ሐኪሞችን ይኖርብናል እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ።